ሰላም ሰላም፣ እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ በጣም ምርጥ የሆነ ጤናማ የሆነ የምግብ አሰራር ይዤላችሁ ብቅ ብያለሁ። እስከ መጨረሻ ድረስ አብራችሁኝ ከኔ ጋር ቆዩ ብዬ ስልጋበዝኩ አሁን ወደ አሰራራችን እንግዲህ ይህንን የመሰለ ልዩ የሆነ የአበባ ጎመን ሩዝ በአትክልት አሰራር፣ ራሱ አትክልት ነው። እንደገና በአትክልት አሰራር ይዤላችሁ ብቅ ብያለሁ። የሚያስፈልገን ግብአት እንደዚህ መሽሩም፣ የአበባ ጎመን፣ ሽንኩርትና ካሮት፣ ሌሎች ግብአቶችን ደግሞ አብረን እየሰራን የምናየው ይሆናል። እስከ መጨረሻው ድረስ በድጋሚ አብራችሁኝ ከኔ ጋራ ቆዩ። አሁን ወደ አሰራራችን በመጀመሪያ የአበባ ጎመኑን በደንብ ይዘን እንደዚህ እናዘጋጀዋለን። አበባ ጎመኑን ከእንጨቱ እንለየውና እንደዚህ ቆረጥ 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 እናደርገዋለን። በደንብ ጥብ እናደርገዋለን፣ ንጹህ አድርገን ማለት ነው። ከዛ እንጨት እንጨቱን ከመሀል እናወጣዋለን። ልክ እንጨቱን በደንብ ካወጣን በኋላ እንደምታዩት እንደዚህ በደንብ ከለያየነው በኋላ በተን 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 ካደረግነው በኋላ ከግንዱም ጋር ከምኑም ጋር አንድ ላይ ያለው የተጣበቀውን አንድ ላይ ከለያየነው ደግሞ በትንትን ካደረግን በኋላ በእንደዚህ በምታዩት መልክ ማለት ነው። እንግዲህ በውጭው ዓለም ላይ በጣም የተለመደ ነው። እንደ ሩዝ ያለ ነገር መመገብ ለማይፈልግ ወይ ደግሞ መመገብ ለማይችል የአበባ ጎመን ሩዙን በመተካት መጠቀም እንደሚቻል ማለት ነው። እንግዲህ አሁን ልክ እንደዚህ ካዘጋጀን በኋላ የአበባ ጎመኑን ቀጥታ ወደ መፍጫ ውስጥ እንጨምረዋለን። መፍጫ ውስጥ ጨምረን በጣም ሸርከት አድርገን እንፈጨዋለን። በጣም ሳናልም ሳናደቀው ማለት ነው። ልክ እንደዚህ እንደምታዩት በዚህ መልክ ከፈጨን በኋላ እንደዚህ መልክ ይበቃዋል። ከዛ ወደ ሳህናችን ላይ እንጨምራለን። ሁሉንም እየፈጨን እያስተካከልን እኩል እንዲፈጭልን አነስ አነስ እያደረግን መፍጫችን ላይ እንጨምረዋለን። ብዙ ካደረግን ከታች ያለውን በጣም ድቅቅ ያደርግብንና ወደ ላይ ያለውን ደግሞ ብዙ ከዛ ጋር ተመሳሳይ ያልሆነ መድቀቅ እንዳያደርግብን አነስ አነስ እያደረግን እኩል እንዲፈጭልን እናደርጋለን ማለት ነው። ክክት ብሎ እንዲፈጭ ማለት ነው። ከዛ ሌላውንም መልሰን እንደዛው እየጨመርን ሁሉንም የአበባ ጎመኑን በደንብ ይዘን እንፈጨዋለን፣ እናዘጋጀዋለን ማለት ነው። ልክ እንደዚህ ፈጭተን ካዘጋጀን በኋላ ሁሉንም አንድ ላይ ወደ ሳህናችን ላይ እናዘጋጃለን። በደንብ አጥበን ማዘጋጀት አለ። እዚህ እጥብ አድርገን ካዘጋጀን በኋላ ምክንያቱም መልሰን እንጠበው ብለን ካለን በማጥለያም ብናደርገው ትንሽ ደቀቅ ያለ ስለሆነ እንዳናጣ ወይም ደግሞ ብዙን ስናጠለው እንዳይሄድብን በእንደዚህ መልክ ይዘን አጥበን መጀመሪያ አዘጋጅተን ከፈጨን በኋላ ካሮታችንን፣ ሽንኩርቱን፣ መሽሩሙን እንዲሁም ደግሞ ቃሪያውን በእንደዚህ መልክ እናዘጋጃለን። ወይ ደግሞ የእንጉዳይ ማለት ነው። እንግዲህ ከዛ በኋላ ሁሉ ነገር ካዘጋጀን በኋላ በጣም በፍጥነት በጣም በፍጥነት ጤናማ የሆነ ሆኖ የሚደርስ የሚዘጋጅ ለምሳ፣ ለራት፣ ለቁርስ ለምንፈልገው ነገር ልንመገበው ልንበላው የምንችለው የምግብ አይነት ማለት ነው። ከዛ እዚህ ጋር ውሃችንን እናፈላና ልክ ውሃችን ፈላ እንዳለልን ወዲያውኑ ያዘጋጀነውን የአበባ ጎመን ሩዙን ይዘን ምን እናደርገዋለን? ትንሽ ገንፈል እናደርገዋለን። በጣም ትንሽ ነው፣ በቃ እንዲያው ገንፈል አድርገን ልክ በጣም ሳይበስልብን እናወጣዋለን ማለት ነው። ልክ እንደዚህ ካወጣን በኋላ ማጥለያ ላይ እናጠለዋለን። ማጥለያ ላይ ራሱን ችሎ በደንብ ጥፍፍ እያለልን በደንብ በንጽህና ስላጠብነው ምንም ነገር እንትን አይለውም። እንዲሁ በራሱ አበባ ጎመን ንጹህ ነው። ከዛ ልክ ውሃው ጥፍፍ እያለ ትንሽም በረድ እየቀዘቀዘልን ሌሎችን ደግሞ ግብአቶች እንሰራለን ማለት ነው። በመጀመሪያ ዘይት አንድ ሁለት የሾርባ ማንኪያ የሚሆን ዘይት እንጠቀማለን። እዚህ ጋር ደግሞ አንድ የሾርባ ማንኪያ ነጭ ሽንኩርት እንጠቀማለን። ነጭ ሽንኩርትና ዝንጅብል አብሮ የተፈጨ ማለት ነው። ከዛ አንድ ላይ ዘይቱን እንዲቀመምልን እንዲሁም ቀጥሎ ያሉትን ግብአቶች በጠቅላላ በጣም ልዩ የሆነ ጣዕም እንዲሰጥልን ነጭ ሽንኩርትና ዝንጅብሉን በጨመርነው ዘይት ጠበስ እናደርገዋለን። ወዲያውኑ ነጭ ሽንኩርቱ እንዳይቃጠልብን ወዲያውኑ የከተፍነውን የቀይ ሽንኩርት ወይ ደግሞ እንደዚህ ነጣ ያለ እንደ ቀይ ሽንኩርትን የሚተካ የሽንኩርት አይነት ነው። ሽንኩርታችንን ጨምረን አንድ ላይ ቶሎ ጠበስ ጠበስ እናደርገዋለን። ትንሽ ልክ እንደዚህ እንደ ብራውን ትንሽ እንደ ቀላ ብሎ ሲል ጠበስ እንዳለልን ወዲያውኑ መሽሩማችንን ወይም ደግሞ እንጉዳዩን እንጨምራለን ማለት ነው። እንጉዳዩን ጨምረን መሽሩሙን ጨምረን አንድ ላይ ጠበስ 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 እናደርገዋለን። አንድ ላይ መሽሩሙ እየተጠበሰልን ከዛ አንድ ላይ አብሮ ዘይት አናበዛም። አትክልቶች እንዳሉ vegetable ወይ ደግሞ አትክልቶች ስለሆኑ ዘይት ማብዛት የለብንም ማለት ነው።
ባለው በተጠቀምነው ዘይት እንደምንሰራው የምግብ መጠን ብዛታችን ዘይታችንን አመጣጥነን እንሰራለን ማለት ነው። ከዛ ወዲያው መልሰን ካሮቱን እንጨምራለን። ካሮቱንም አንድ ላይ ትንሽ ጠበስ ጠበስ እንዲል በጣም ለትንሽ ደቂቃ፣ በጣም ትንሽ ጥቂት ደቂቃ የሚወስድ፣ በፍጥነት የሚደርስ ግን ደግሞ ጥቅሙ ብዙ የሆነ የምግብ አይነት ማለት ነው። በመቀጠል ኬሪ ማጣፈጫም እንደዚሁም ደግሞ color መልክም እንዲሰጥልን ያደርግልናል ማለት ነው። ኬሪ እንግዲህ ለሩዝ በጣም ልዩ የሆነ የቅመም አይነት ነው። በተለያየ ግብአቶች ተቀምሞ የተዘጋጀ የቅመማ ቅመም አይነት ነው ማለት ነው ኬሪ። ከዛ ኬሪውን ጨምረን አንድ ላይ ትንሽ አብሮ አንድ ላይ ካዋሃድን በኋላ እዚህ ጋር ወዲያውኑ የቆንዶ በርበሬ እንጨምራለን። ከቆንዶ በርበሬውም ጋር አንድ ላይ በደንብ እናዋህዳቸዋለን ማለት ነው። ሽታው የነጭ ሽንኩርቱ፣ የዝንጅብሉ እንዲሁም ደግሞ የኬሪው ሽታም ሲገባ፣ ኬሪም በተለያየ ግብአቶች የተቀመመ ለሩዝም ለተለያዩ ነገሮች ልንጠቀመው የምንችል አንዱ እንደ ቅመም አይነት ማለት ነው። በጣም ጥሩ የሆነ መዓዛ ሽታ ሰጥቶታል። እዚህ ጋር ደግሞ ትንሽ ቃጠል የሚያደርግ ቃሪያ ጨምረናል። ከዛ በኋላ አትክልቱን ትንሽ ነው በሰል ያደረግነው ጥርስ ላይ ያዝ እንዲያደርግ፣ እንዲሁም የአበባ ጎመን ሩዙንም እንደዛው በጣም አላበሰልነውም። ቀጥታ ሁሉን ነገር ቀምመን ትንሽ በሰል ካረግን በኋላ ትንሽ ብቻ ያዝ እንዲያደርግ አድርገን ከዛ ወዲያውኑ የአበባ ጎመን ሩዛችንን ጨምረን አንድ ላይ እናዋህደዋለን ማለት ነው። በጣም ምርጥ የሆነ ጤናማ የሆነ የምግብ አሰራር ማለት ነው። እንግዲህ ካሮት ስንል በቫይታሚን ኤ የበለጸገ እንዲሁም ደግሞ የእንጉዳዩ ደግሞ መሽሩም ብለን ስንል ደግሞ በውስጡ ብዙ የተለያየ ጥቅሞችና የተለያዩ ለሰውነታችን ሊረባን ሊጠቅመን የሚችላል ነገር ያለበት ማለት ነው። እንደዚሁም ደግሞ የአበባ ጎመኑ በውስጡ ባለው ብዙ carb ና እንደዚሁም ፕሮቲን የበለጸገ ማለት ነው። እነዚህን ሁሉ ነገር አካቶ ለሰውነታችን በጣም የሚጠቅመን ማለት ነው። ብዙውን ጊዜ እንደ ሩዝ ያለ ነገር፣ እንደ ነጭ ሩዝ ብዙ በካርቦሃይድሬት በጣም ብዙ የበለጸገውን ምግብ መብላት የማይችሉ ሰዎች ሩዝን መብላት መመገብ ቢፈልጉ ከሩዝም በላይ ልዩ የሆነ ጣዕም፣ ሩዝ የራሱ ጣዕም አለው። ይሄ ደግሞ የአበባ ጎመን ሩዝ ደግሞ ሌላ አይነት ጣዕም አለው። እንደዚህ ባሉ ግብአቶች አጣፍጠናቸው በአትክልቶች አድርገን፣ ራሱም አትክልት ነው። እንደገና በሌሎች አትክልቶችና በማጣፈጫዎች አድርገን ሰርተን ስንበላው ልክ ሩዝ እንደምንበላ እንዲሰማን ያደርግልናል። በተለየ መንገድ ደግሞ ጣዕምና ጤንነቱን የጠበቀ በጣም ልዩ የሆነ የምግብ አይነት ማለት ነው። እንግዲህ ሩዝ መብላት ለማትችሉ ሩዝን ለመተካት በዚህ መልክ የአበባ ጎመን ሩዝን ተክታችሁ በዚህ መልክ ሰርታችሁ ብትመገቡት ጤንነቱን የጠበቀ እንዲሁም ደግሞ በካርቦሃይድሬት እንደዚሁም በቫይታሚን እንዲሁም በተለያየ በብዙ ጥቅም በውስጡ አማካኝነት ጤንነቱን ለሰውነታችን በጣም የሚሰጠን የምግብ አይነት ማለት ነው። ልዩ ነው። የእውነት በጣም ምርጥ ነው። እኔ ደጋግሜ በቤቴ ውስጥ የምሰራው ነው። ለቁርስ፣ ለምሳ፣ ለራት ቀላል የሆነ የሚያጠግብ ሆድን ያዝ የሚያደርግ ማለት ነው። በጣም ልዩ ነው። የአበባ ጎመን የሩዝ በአትክልት አሰራሬ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳልና like በማድረግ አበረታቱ፣ ደግፉ ብዬ እላችኋለሁ። ልዩ ነው፣ ትወዱታላችሁ። ሰርታችሁ ሞክሩት። እንዲሁ ደግሞ ለእኔ ቻናል አዲስ ከሆናችሁ ቻናሉን subscribe እያደረጋችሁ፣ subscribe፣ share፣ like፣ comment እያደረጋችሁ አበረታቱ፣ ደግፉ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኩ፣ subscribe like ም ሳታደርጉ ብዙ ተመልካቾች አላችሁኝና subscribe like ን እየረሳችሁ ስለማታደርጉ በዚህ አጋጣሚ እንዳስታውሳችሁ ብዬ ላለሁኝ። YouTube እንደሚያሳየኝ subscribe ሳያደርገኝ የምታዩኝ የምትከታተሉኝ ብዙ ተመልካቾች ብዙ percent እንዳለኝ ስለማቅ እናንተም ደግሞ አውቃችሁ አይደለም እየረሳችሁ ስለሆነ like እንድታደርጉልኝ፣ subscribe እንድታደርጉልኝና እንድታግዙኝ ብዬ ስል በትህትና ጠይቃችኋለሁኝ። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ ድረስ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። ሰላም ሁኑ። Bye bye።